አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰላም ሰላም፣ እንደምን ቆያችሁኝ የበትረ ሙሴ ቲዩብ ተከታታዮች፣ ዛሬ እንግዲህ ሁለት ፕሮግራሞችን ይዤላችሁ ቀርቤያለሁ። በዛሬ ፕሮግራሜ አንድ ያየነውን ማለፍ ስላልቻልን ለእናንተ ለማጋራት ወደናል። የብፁዕነታቸው በረከታቸው ይደርብንና ብፁዕ አባታችን አቡነ ናትናኤል በጊንጪ ቅዱስ ሚካኤልን ሲያሰሩ የሚያሳይ፣ እርሳቸውም በስራው ላይ ተሳትፈው ሁሉንም የሞራል ከፍታ የሚያሳይ ነውና ለእናንተ በምስሉ ላይ እንደምትመለከቱት እውነት የአባታችን ጥንካሬ የሚገርም ነው። አባቶቻችን ወንጌል ያስተምሩናል፣ ይሰብኩናል፣ ይባርኩናል፣ ሰርተው እንድንሰራ ያሳዩናል። ብፁዕነታቸው ዛሬ በጊንጪ እየተሸከሙ የቤተ ክርስቲያን ስራውን እያስተባበሩ ይገኛሉ። በጊንጪ ደብረ አእላፍ ቅዱስ ሚካኤል ህንፃ ቤተ ክርስቲያን ግንባታ ላይ ከምዕመናኑ ጋር በመሆን የቤተ ክርስቲያን ህንፃ ግንባታ እንዲሰራና እንዲፋጠን ያሳዩት ይህን የመሰለ ተግባር በጣም የሚበረታታና ለሁሉም መማሪያ የሚሆን ነው። እና ደግሞ በተጨማሪ ዛሬ ይዤላችሁ የቀረብኩት
ወር በገባ በ9 የብፁዕ አባታችን አቡነ እስትንፋሰ ክርስቶስ ወርሃዊ መታሰቢያ በዓላቸው ነው። በዛሬው ቀን ገድለ አቡነ እስትንፋሰ ክርስቶስ እናያለን። 9 ዓመታት አባይ በረሃ ውስጥ በራሳቸው ተዘቅዝቀው በመቆም ለኢትዮጵያ የጸለዩ የአባታችን አቡነ እስትንፋሰ ክርስቶስ ገድልም ይህ ነው። አባታችን አቡነ እስትንፋሰ ክርስቶስ ሚያዝያ 8 ቀን ተጸንሰው በታኅሳስ 9 ቀን ተወለዱ። ኢትዮጵያዊ ጻድቅ አቡነ እስትንፋሰ ክርስቶስ፣ ኢትዮጵያዊ አባት አቡነ እስትንፋሰ ክርስቶስ፣ አባቱ መልአከ ምኩር፣ እናቱ ወለተ ማርያም ይባሉም ነበረ። የተወለዱበት ልዩ ቦታ ወሎ ክፍለ ሀገር ዳውንትም ትባል ነበር። በዚህች ሀገር እግዚአብሔር የሚፈራ ስሙ መልአከ ምኩር የሚባል ደግ ሰው፣ ባለቤቱም ወለተ ማርያም፣ ሁለቱም ደጋጎች እግዚአብሔር እንዳዘዛቸው በእግዚአብሔር ሕግ ጸንተው የሚኖሩ መልካምን ስራ በመስራት እንደ ዘካርያስ ኤልቤዳ እውነተኞች ነበሩ። ሁለቱ ደጋግ ልጆቻቸው አሏቸው። የተባረከ መልካም ፍሬ የሚያፈራ በመጾም በመጸለይ እግዚአብሔርን የሚያገለግል በጸሎት ሰውን የሚጠቅም በጻድቃንም ዘንድ የተመረጠ ልጅ ይሰጣቸውም ዘንድ ዘወትር ወደ እግዚአብሔርና ወደ ድንግል ማርያም ይለምኑም ነበር። ነቢይ እግዚአብሔር ቅዱስ ዳዊት ጆሮውን ወደ ልመናቸው አዘነበለ እንዳለ መዝሙረ ዳዊት ከ33 እስከ 29 እግዚአብሔር አምላክ በዓይነ ምሁር ተመለከታቸው፣ ልመናቸውንም ሰምቶ አባታችን አቡነ እስትንፋሰ ክርስቶስን ሚያዝያ 8 ቀን ተጸንሰው ታኅሳስ 9 ቀን ተወለደ። በተወለደም ዕለት ተነስቶ በእግሩ ቆሞ 3 ጊዜ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ጣዕም ባለው አንደበቱ ተናገረ። 9 ጊዜም ሕፃናትን ለሚያናግሩ ገዢ ለሚሆኑ ለአጋዕዝተ ዓለም ሥላሴ ለእመቤታችን ለመስቀሉም ሰገደ። እዚያ ለሚያናግሩ ለአጋዕዝተ ሥላሴ ለእመቤታችን ለመስቀሉም ሰገደ። እዚያ ተሰብስበው የነበሩ ብዙ ሰዎች ከሕፃናቱ አንደበት የሥላሴን ምስጋና ሰምተው ፈጽሞ አደነቁ። ዳግመኛም በዚህ ሕፃን ላይ እግዚአብሔር ጸጋ አድሮበት ብለዋል። እየተጫወቱ ወደ ሀገራቸው ገቡ። የአባቱና እናቱ የመጀመሪያ ስለወለዱ ዳግመኛም የአብ የወልድ የመንፈስ ቅዱስን ምስጋና በማቅረብ ደስ አላቸው። እግዚአብሔር ይህን ሕፃን ሰጠን፣ እኛም በአብ በወልድ በመንፈስ ቅዱስ ስዕል ፊት ለፍጥረታት ሁሉ ለምትራሩ ከሁሉ በላይ በሆነች በአምላካችን በወለደች በቅድስት ድንግል ማርያም ስዕል ፊት ቁመን እንደለመንን ልመናችንን ሰምቶ የተመረጠ ልጅ ሰጠችን ብለው አመሰገኑ።
የመንጻት ወራትም በተፈጸመ ጊዜ በ40 ቀን አባትና እናቱ በጻሪያ ወርቅና ብር ንጉሥ የሆኑ አምላክ ወደ አሰራው እግዚአብሔር አብ ቤተ ክርስቲያን ወስደው አዳም በ40 ቀኑ ወደ ገነት እንደገባ ቤተ ክርስቲያን ሥርዓት ተጠመቀ። አዳም በ40 ሔዋን በ80 ቀን ወደ ገነት እንደገቡ ኩፋሌ ከ4 እስከ 9 ካህናት በመንፈስ ቅዱስ እንዳናገራቸው ስሙን እስትንፋሰ ክርስቶስ ብለው ሰየሙት። ሥጋ ወደሙን ተቀብሎ ወደ ቤተ ክርስቲያን ተመለሰ። የስሙም ትርጓሜ የአብ የወልድ የመንፈስ ቅዱስ እስትንፋስ አንድም የክርስቶስ እስትንፋስ ማለት ነው። የእግዚአብሔር መልአክ ቅዱስ ሚካኤል እንደተጠቀመው እንደገና መንፈስ ቅዱስ ልቦናውን ብሩህ አድርጎለት በ5 ዓመቱ የቅዱሳን መጻሕፍት ቃላትን፣ ብሉያትን፣ ሐዲሳትን፣ ድርሳናትን አወቀ። ከመምህር ኪራኮስ የመጽሐፍ ትምህርትን ከነትርጓሜው በ7 ዓመቱ ጨረሰ። በማስተዋል ሲመለከት አባቱ፣ እናቱ፣ ዘመዶቹ የተዋቄል ይጠብቃሉ፣ መንግሥተ ሰማያትም ይወርሳል። ይህን ያላደረገ ሊያገለግለኝ አይችልም የሚለውን አገኘ። ማቴዎስ ወንጌል ከ10 እስከ 37። ይህንን ቃል በልቦናው ይዞ የምንናውን ሥርዓት ይጠብቅ ነበር። 7 ጊዜ በመዓልት 7 ጊዜ በሌሊት በየዕለቱ 150 መዝሙራት ዳዊትን ሲያደርስ በአብ በወልድ በመንፈስ ቅዱስ ስም ፊቱን በትምህርተ መስቀል አማትቦ ጸሎት በጀመረ ጊዜ እጆቹን ሲዘረጋ ወጥመዶቻቸው ያጠመዱ አጋንንት በነፍስ ፊት እንዳለ ጢስ ተነው ይጠፋሉ። እየተሯሯጡም ፈጥነው ይሸሻሉ። ከዚህ በኋላ ስሙ ማርቆስ ከሚባል ጳጳስ ድቁና ተቀበለ። ልጄ ለእግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ እንዳለው ሲራክ ከሁለት አንድ ይህንን ዓለም ናቀ። ልዩ ክብር የሚሆን የምንኩስና ልብስ ሲቀበል ዘንድ በተወለደ በ14 ዓመቱ ወደ ደብረ ሐይቅ ገዳም ሄዶ ከባህር ዳር ቆሞ የሙሴን ጸሎት ወደ እግዚአብሔር ጸለየ። ያለ መርከብ ባህሩን ተሻግሮ ወደ ቤተ ክርስቲያን ገባ። የኢየሱስ ሞዓ ልጅ የሚሆን አበምኔታ መነኮስ መጽሐፍት እንደጻፈ 3 ዓመት ፈተነው። በኃይል ገዳም መነኮሳት እንጨት በመልቀም ውሃ በመቅዳት ለአባቶች መነኮሳት ምግብ ለሚሆኑ ከባህር ውስጥ አሳ በማውጣት ያገለግልም ነበር። አባ ሕፃን ደብረ ድባ ከሚባል ቦታ ቅድስና ስልጣን ተቀበለ። የአባታችን አቡነ እስትንፋሰ ክርስቶስ ለማስተማር ወደ አባታችን ሀገር ወደ አባቱ መቃብር በገባ ጊዜ እዚያው ደርሶ ቤተ ክርስቲያን ሰራ። ዕለቱም ስንዴ ዘርቶ ወይን ተክሎ ጽድት ወይራን ግራርን ተክሎ በአንዲት ቀን ለክርስቲያኖች ለቤተ ክርስቲያን አገልጋይ ዕለቱ ደርሷል። ስንዴውም ለመዋል ወይኑን ለቁርባን በታምራቱ አድርሷል። ከዕለታት አንድ ቀን አባታችን በጸሎት ላይ ሳሉ መልአኩ ቅዱስ ሚካኤል ከብሩህ ደመና ጋር ወደ እርሱ መጥቶ በደመና ተጭኖ ከፊታቸው ዘንድ አደረሰው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱሳኖች እንዲባረክ ካደረገ በኋላ መልአኩ ቅዱስ ሚካኤል አዘዘው። ወደ ተወለደባትም ወደ ኖርኩባት ቦታ አድርሰህ አሳየው አለው። መልአኩም እንደታዘዘው አደረገ። መልሶም ወደ ኢትዮጵያ ምድር ደብረ ዛብሄር ወደ ምትባል ቦታ ደረሰው። ከዚያ ደርሶ ድንቅ ተአምራትን አደረገ። ውሃውን ከዕለታት ላይ እያመነጨ ሕሙማንን ፈወሰ። በባህር ውስጥ ጠልቆ ዘወትር በሄደበት ሀገር ሁሉ ሲጸልይ የማያርፍበት ቦታም ሥጋዬ የሚቀበርበት ቦታ ግለጹልኝ ብሎ በጸለየ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ተልኮ መጥቶ የአባትህ አባት ከሸዋ ሀገር መጥቶ ታቦት እግዚአብሔር አብን ወደ አስተካከለበት ወደ አባ ሙሴ ደብር ወደ አባታችን እናታችን ቦታ ዳውንት ምትባል ሀገር ሂድ ብሎ የእረፍት ቦታውን ነገረው። ከዚያም ብዙ ገዳማትን በመሄድ ቡራኬ ተቀበለ። ከ4 ዓመት በኋላ አረጋውያን መነኮሳትን ተሰናብተው መርቀው ተለያዩ። የኢትዮጵያ ገዳማት ተዘዋውሮ እየጎበኘ በዚያም እያስተማረ እያጠመቀ የታመሙትን እየፈወሰ ዕውራንን ዓይን እያበራ ሙታንን እያስነሳ በዚያ ተቀመጠ። በባህር ውስጥም ገብቶ 9 ዓመታት ለኢትዮጵያ ጸለየ። ከ9 ዓመት በኋላ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ከመነኮሳት ሁሉ ብልጫ ያለህ ወዳጄ እስትንፋሰ ክርስቶስ ሆይ ይህንን ሀገርና ኢትዮጵያን ሕዝቦቿን ምሬሃለሁ፣ ከዚያች ባህር ውጣ አለው። አባታችን ከባህር ውስጥ ወጥቶ ተንበርክኮ ለጌታችን ሰገደ። ጌታችን ኢየሱስ ክርስቶስ የማረፊያ ቦታ ምስራቅ ወደ ምትሆን ወደ ዳውንት ሂድ ብሎ ቃል ኪዳን ሰጠው። አባታችን በ17 ዓመቱ ወደ ደብረ አሰግድ በሚሄድ ጊዜ ፀሐይ ልትገባ ደረሰች። አቡነ እስትንፋሰ ክርስቶስ ጸለየ፣ አለቀሰ። በጌታችን በኢየሱስ ክርስቶስ ስም አውግዤሃለሁ፣ ለመንፈስ ኢያሱ በገባ እንደምቆም አሁን ቀጥ ብለህ ቋሚ አላት። ፀሐይዋም ወደኋላ ተመልሳ ለአቡነ እስትንፋሰ ክርስቶስ ቃል ቆመች። ደብረ አሰግድ እንደገባ ፀሐይዋ አቡነ እስትንፋሰ ክርስቶስ ሆይ እገባ ዘንድ ፍታኝ አለችው። እግዚአብሔር ይፍታሽ ባለ ጊዜ ገባች። ዕድሜዋም ለ33 በሆነ ጊዜ ወደ ደብረ ድባ በአመኔታ መጥቶ ሚያዝያ 9 ቀን ምንኩስና ተቀበለ። በዚያ ድንጋይ ፈልፍሎ ዋሻ አዘጋጅቶ ሉቃስ የሳለ ከግብፅ የመጣች የድንግል ማርያም ስዕል አስገብቶ የዋሻው በር ዘጋ። ያለ ደቀ መዛሙርት ልብስ ክርስቶስ በስተቀር ከሌላ ጋር ሰው አይገናኝም። በዚያ ድንቅ ድንቅ ተአምራቱ እያደረገ 240,000 ነፍሳትን ከሲኦል አወጣ። የአባታችን የእረፍት ጊዜ በደረሰ ሰዓት የጌታችን ለአባታችን ቃል ኪዳን ሰጥቶት ጌታችንም መታሰቢያህን ያደረገ ዝክርህን የዘከረ የገድልህን መጻሕፍት የጻፈ ቤተ ክርስቲያንን የሰሩ ያሰሩ የሰሩትን ኃጢአት ይቅር እላቸዋለሁ። ወዳጄ እስትንፋሰ ክርስቶስ ሆይ ገድልህን የጻፈው ያጻፈውን ያነበበውን የተረጎመውን ጽፎም በቤተ ያስቀመጠውን ሰው የተለያየ በሽታ የሚያመጣ ሰውን የሚፈትኑ እርኩሳን አጋንንትን አይቀበሉም። የተላለፈ በሽታም ወደ ተስቦ ተቅማጥ፣ ረሃብ፣ ቸነፈር፣ የውሃ ማጣት፣ የልብስ መራቆት፣ መዥገር አይዙትም። ሌጋውያን የተባለ ክፉ ጋኔልም ፈጽሞ አይቀርበውም። ፋኑኤልና ሩፋኤል እስከ ዘላለሙ ይጠብቁሃል። ከዚህ ዓለም በሞት በሚለይም ጊዜ የሰማይ መላእክት በተድላ በደስታ ወደ ሰማይ ያሳርጉታል። እንዲሁም ጌታችን በርካታ ቃል ኪዳኖች ላለባቸው ተሰጥቷቸው ገድላቸው ገዝተን እናንብብ፣ በቤታችን እናስቀምጥላለው። በስተመጨረሻም የአባታችን የአቡነ እስትንፋሰ ክርስቶስ ሚያዝያ 9 ቀን አረፉ። የነቢያት፣ ሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን መነኮሳት፣ የደናግላን የአባታችን የአቡነ እስትንፋሰ ክርስቶስ ረድኤትና በረከት አይለየን፣ አሜን።